ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ደግሞ ለሁላችሁም የሚሆን መረጃ ይዤላችሁ መጥቻለሁ። በተለይ አረብ ቤት በኢቃማ ላላችሁ ለወንድም ለሴትም ይጠቅማል ይሄ መረጃ ማለት ነው። መረጃው ምንድን ነው? ኢቃማ ቤት ላላችሁ 2 አመት ከ2 አመት በላይ የሆናችሁ ኢቃማችሁን ገና የዚናል ወር ነው የዚናል ወር ነው እየቀረን እያላችሁ እየተዘናጋችሁ ላላችሁ ማለት ነው። እንግዲህ እኔ የሰራው 6 አመት ነው። 6 አመት ስሰራ ኢቃማ ገና ወደ 4 ወር ይቀረኛል ብዬ፣ 4 ወር 5 ወር ይቀረኛል ብዬ ያሰብኩት ነው። ግን ኢቃማው ሲታይ አንድ ወር ነው የቀረው ማለት ነው። አሁን አንድ ወር ራሱ ከአንድ ወር ራሱ ቀንሷል። ከሰዎቻችሁ ጋር ወደ ሀገራችሁ ልትገቡ ከፈለጋችሁ፣ ወደ ሀገር ነው የምገባው ብላችሁ ነገር ግን እጃችሁ ላይ ብር ሳትይዙ፣ ገንዘብ ሳትይዙ ቀናችሁ ሄዶባችሁ ጉድ እንዳትሆኑ ማለት ነው። ምክንያቱም ብር ከሌላችሁ ሳትወዱ ትጨምራላችሁ። ስለዚህ የመሄድ ዓላማ ካላችሁ ምን እንደምታደርጉት ኢቃማችሁን መጀመሪያ አስቀድማችሁ ጠይቁ። እንግዲህ እኔ ሊሆን ይችላል፣ የእናንተ ላይሆን ይችላል፣ የእናንተ ላይሆንም ይችላል። እንደኔ የኔ 3 ወር ሙሉ ነው እየቀነሱት ማለት ነው። 3 ወር ከምናምን ቀንሰዋል። እንደዛ አድርጋችሁ check አድርጉ ኢቃማችሁን እና ለሁሉም ለወንዱም ለሴቱም እንትን አድርጉ፣ share አድርጉ እና እንደዛ ባዷችሁን እንዳትቀሩ፣ በፔስታል ሀገራችሁ እንዳትገቡ። ሻንጣ እንኳን ሳትገዙ። የአረብ ሀገር ሴት ያው ወሯ ሲመጣ ወደ ሀገሯ ነው የምትልከው፣ ወሩ ሲመጣ ወደ ሀገሯ ነው የምትልከው። ምክንያቱም ለራሷ ስለማታስብ ማለት ነው። እናንተ ለራሳችሁ አስቡ። አሁን በፔስታል መሄድ እንኳን አይቻልም አብዬ፣ በፔስታል ሀገራችሁ አትገቡም ተብሏል። ፔስታል መያዝ ራሱ አይቻልም ተብሏል። እና ስቀልድ ነው እንግዲህ እና serious ነው፣ ይሄ እውነት ነው፣ ትክክለኛ ነው። ኢቃማችሁን check አድርጉ፣ እንዳትዘናጉ። እኔ ተዘናግቼ ሳይሆን ያው አላወቅኩም፣ ስላላወቅኩ ነው። እንግዲህ እንትን አድርጉ፣ check አድርጉ። ደግሞ ኢቃማችሁ አልቆ 2 ወር መስራት እችላለሁ፣ 3 ወር መስራት እችላለሁ ምናምን እንዳትሉ፣ አይቻልም። መስራት የሚቻለው ኢቃማ ካለቀ አንድ ወር ብቻ ነው መስራት የምትችሉት። መቀጠል ካለባችሁ ግን ኢቃማችሁን ማስቀጠል ትችላላችሁ። ወይ ደግሞ ሰዎቻችሁ ከፈለጓችሁ እናንተም ከፈለጋችሁ ኢቃማችሁን እንትን ይላሉ። ሰዎቻችሁ የሚነግሯችሁ ምን ቸግራችሁ እነሱ ሰዎቻችሁ የሚነግሯችሁ አንድ ወር ሲቀር message ሲገባላቸው ነው እንጂ ስለ እናንተ ትዝ አይላቸው። እነሱ ትዝ የሚላቸው ስለ ራሳቸው ጉዳይ ነው እንጂ ስለ እኛ ስላልሆነ ልክ message ሲገባላቸው ኢቃማሽ እኮ አልቋልም ሊሉሽ ይችላሉ፣ ላይሉሽም ይችላሉ። ሲደርስ ብቻ ደርሷል አልቋል ሊሉ ይችላሉ። እና እንደዛ ነው። እኔ የሰማሁት ቀን ስለደነገጥኩኝ እናንተም እንዳትደነግጡ ቅድሚያ ተጠንቀቁ ማለት ነው። ያው ቢገባ ሀገር ነው የሚገባው። መግባትም ይቻላል አለመግባትም፣ ኢቃማ መቀጠል ኢቃማ ማሰርታችሁ መቀጠል ትችላላችሁ። ምንም ችግር የለውም። እኔ ከፈለግኩ መቀጠል እችላለሁ፣ ካልፈለግኩ ደግሞ ሀገሬ መግባት እችላለሁ። ግን ሳትዘጋጁ ሀገራችሁ ልትገቡ ወስናችሁ የወሰናችሁትን አላማችሁን እንዳያበለሻሽባችሁ ማለት ነው። ስለዚህ እንደዛ አድርጉ። ኢቃማችሁን check አድርጉ። ኢቃማችሁን check አድርጉ። ደግሞ 2 ዓመት ጨርሳችሁ ወደ ሀገራችሁ ያልገባችሁ የቀጠላችሁ ስትቀጥሉ የእንትናችሁን መቀበል አትርሱ። የትኬታችሁን ብዙዎቻችሁ ይሄን መረጃ ብዙ ሰውም ስለማይጠቀምበት እነሱ ዝም ስለሚሉ አይሰጡም። ምን አገባቸው? አንቺ ካልሄድሽ እዛ ውስጥ ከቀረሽ ያው የትኬት ዋጋ አለሽ። የትኬት ዋጋችሁን ወሰዱ። እኔ ሶስት ጊዜ እቃ ማሰርቻለሁ። ሶስት ጊዜ እቃ ማሳሰራ አልሄድኩም። ስላልሄድኩኝ የሁለት ጊዜ ወስጃለሁ ማለት ነው። የሁለት ጊዜ የትኬት ዋጋ ወስጃለሁ። ስለዚህ የትኬታችሁን ዋጋም አትርሱ። እንደዛ አድርጉ፣ አትዘናጉ።
ያለውን ነገር ደግሞ እኔ እነግራችኋለሁ ማለት ነው። ኢቃማዬ ሊያልቅ ትንሽ ጊዜ ነው የቀረው። ምን ላይ እንዳለው፣ ምን እንዴት እንደማደርግ፣ ሀገሬ እገባለሁ ወይስ አልገባም የሚለውን በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። እና እንደዛ ተዘጋጁ ተዘጋጁ። ሁሌም ዝግጁ መሆን ያለብን ሰው ቤት እስካለን ድረስ፣ በኢቃማ እስካለን ድረስ ዝግጁ ነው መሆን ያለብን። 3 ወር 4 ወር ሲቀረኝ ልብስ እገዛለሁ ምንም እገዛለሁ እያላችሁ ዝም ብላችሁ አትቀመጡ፣ ግዙ። ስንትም አመት ተቀመጡ፣ 4 አመትም ተቀመጡ፣ 5 አመትም ተቀመጡ፣ ከምታገኟት ላይ ትንሽ ትንሽ እየገዛችሁ አጠራቅሙ። ምክንያቱም በጣም ይጠቅማል። እንዲህ 4 ወር 6 ወር ሲቀራችሁ ልብስ ስትገዙ ማለት ነው በጣም ብዙ ብር ስለሚፈጅባችሁ ደግሞ የሚያሰባችሁትም አይሆንላችሁ። እኔ ለምሳሌ ዛሬ ልሂድ ብል እሄዳለሁ፣ ምንም ችግር የለብኝም። ለምን ቢባል ቀስ ቀስ እያልኩኝ ገዝቻለሁም። ሰዎችም ሲሰጧችሁ እየመረጣችሁ ሀገር ይሆናል ያላችሁትን ነገር እያስተካከላችሁ ዝግጁ እየሆናችሁ ነው መሄድ ያለባችሁ እንጂ ይሄ እኮ 5 ወር አለኝ እኮ፣ 6 ወር አለኝ እኮ፣ 4 ወር አለኝ እኮ፣ አብሶ 4 ወር ከሆናችሁ ፍሩ። እኔ የ4 ወር አለኝ እያልኩኝ ነው እንግዲህ አንድ ወር ነው ያለሽ የተባልኩት። ምንም ችግር የለውም። ያው ምንም ችግር የለውም። ያው እኔ አላቅም ምን ማለቴ የኔ አልታወቀም። ለማንኛውም ያው ኢቃማው ብቻ እንዳትዘናጉ ነው። እኔ እነግራችኋለሁ ያለውን በቀጣይ ሀገሬ እገባለሁኝ። ያው አንድ ወር ኢቃማ ቢቀረኝም አንድ ወር ደግሞ የመጨመር እድል አለኝ። አንድ ወር ኢቃማችሁ አሁን ለምሳሌ የዛሬ ወር እኮ ነው ኢቃማ የምትጨርሱት ብትባሉ ኢቃማችሁ ነው የምትጨርሱት። ደግሞ free አንድ ወር አለ ብያችሁ የለ? ያቺ free አንድ ወር እሷን ትጠቀማላችሁ ማለት ነው። እኔ ያው በጥቅሉ ወር ከ20 ቀን 2 ወር እንደዚህ ይቀረኛል። ከዛ በኋላ ሀገሬ እገባለሁ ወይስ አልገባም የሚለውን ደግሞ አብረን እናያለን ማለት ነው። ያው ግዴታ መግባቴ ስለማይቀር ያ 6 ዓመት ነው የቆየሁት። ብቻ ለማንኛውም እግዚአብሔር ይመስገን በሰላም በጤና ምንም ሳትሆኑ ምንም ሳንሆን ራሱ እዚህ መድረሳችን ጥሩ ነው። ያሰብነው ነገር ያው ዓለም አይሞላም። 3 ወር አይደለም 4 ዓመት ድጋሚ ብሰራም ዓለም ያው ሁሌም ጎዶሎ ናት። እና ስለዚህ ተዘጋጁ እህቶቼ፣ ሁሌም ዝግጁ ሁኑ። በእኔ የደረሰው በእናንተ እንዳይደርስ ኢቃማችሁን 4 ወር 6 ወር ሲቀራችሁ check አድርጉ። ልክ 6 ወር ሲቀራችሁ check አድርጉ። አስቀድማችሁ ደግሞ እቃችሁን ገዛዙ፣ ልብሳችሁን ገዛዙ። ያስፈልገናል ያላችሁትን እቃ እንኳን ከዚህ ምንም እቃ መግዛት አያስፈልግም። ልብሳችሁን ሀገራችሁ ስትገቡ ምን ለብሱት ያስፈልገኛል ይሄ ሀገሬ ስገባ ያላችሁን ተዘጋጁ። ልክ ኢቃማችሁ በቀኑ ካለቀ እሰየው፣ በቀኑም ካላለቀ እንደኔ በቀኑም ካላለቀ ደግሞ ዝግጁ ስለሆናችሁ ሻንጣችሁን ብቻ ገዝታችሁ ልብሳችሁን ከታችሁ ወደ ሀገራችሁ ትሄዳላችሁ። ምክንያቱም እንኳን ራሳችን ሀገር ላይ እነሱ ሀገር ላይም መተናል ምንም ዝግጁ ሳንሆን። ስለዚህ የዛሬው ቪዲዮ ይሄንን ይመስላል። ለሁሉም ስለሚጠቅም share አድርጉ፣ share አድርጉ። ሰላም ሁኑ። ሰላማችሁ ብዝት ይበል። Bye bye።